ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ እያልኩኝ ለዛሬ ወደ ተመረጠው አጀንዳ ያልፋለሁኝ። የመንግስት የሰላም ጥሪ ተቀላቅለው የገቡ ወደ 13 የሚሆኑ ወንድሞች አሉ። እሱን በተመለከተ የምንዳስስ ይሆናል። ተወርዋሪው ክፍለ ጦር በማለት የሰየመው በሱ ላይ እርምጃ ተወስዷል። በጣም የሚገርም ጉዳይ ነው። ሌላኛው ጉዳይ በጎጃም ላይ በነዘመነ ካሴ የሚዘወረው እንመለከታለን። ተሾመ አበባውም ሀብቴ ወልዴ ላይ እየዛተ ይገኛል። ቅማንት ነው በማለት እሱን በተመለከተ የምናያቸው ጉዳዮች ይሆናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየኩኝ ወደ ቀዳሚ ወደ ማደርገው አጀንዳ ቀጥታ አልፋለሁ ማለት ነው። ከዛ በፊት ግን በነዘመነ ካሴ ይዘወራን ተብሎ ተስፋ የተጣለበትና ያስመዘገበው ውጤት የምንመለከት ይሆናል። በነዘመነ ካሴ በጎጃም ላይ ያስከተለው ውጤቶች እንመልከት። ትምህርት ቤት ተቋርጧል። የጤና ጣቢያ ተዘግቷል። መዳበሪያ አቅርቦት እየተስተጓጎለ ለገበሬዎች ይገኛል። በተለይ ይሄ የሚስተጓጎልበት መንገድ ለተደጋጋሚ ጊዜ በመዘጋቱ ነው። የእናቶች አምቡላንስ ከተገቢው በላይ ተዘርፏል። ነጋዴዎች ነግደው እንዳያተርፉ እየተቸገሩ ይገኛሉ። አብዛኞችም ወደ ተሻለ ከተማ ኑሮ ይሸሻሉ። ይህ የሆነበት ምክንያት ለእገታና ለከፍተኛ ዘረፋ ስለተጋለጡ ነው። ውንብድና በእጅጉ የተስፋፋበት ነው። ዘመነ ከመጣ በኋላ ያስመዘገበው ውጤት ይህ ይመስላል። በተለይ በጎጃም ላይ ከፍተኛ የሆነ የትምህርት ቤት ዝግ ነው። ጤና ጣቢያዎች ዝግ ናቸው። አምቡላንሶች ተዘርፈዋል። ይህን ይመስላል። ስለዚህ የአማራ የህልውና ትግል በጎጃም ይህን የሚመስል ውጤት አስመዝግቦለታን። የአማራ የህልውና ጉዳይ ውጤት እያገኘ መሆኑን በዚህ መልኩ እያሳየን ይሆናል ማለት ነው። ስለዚህ የአማራ ትግል ውጤት አምጠናል ይላል። ሌላኛው ጉዳይ እዚህ ጋር አያይዘን የምንመለከተው በጣም በሚገርም ሁኔታ ፋኖ ተሾመ አበባው የሀብቴ ወልዴ ቅማንት ነው በማለት፣ ቅማንት ጎንደርን አይመራም በማለት እንግዲህ እንደገና አዲስ ቅስቀሳ እያደረገ ይገኛል። ከዚህ በፊት ከፍ ያለው ደሴን እናስታውሳለን። በሀብቴ ወልዴ ላይ እርምጃ ወስዶ ሀብቴ ወልዴ እንግዲህ እስከ መጨረሻው ከፍ ያለው ደሴን ሸኝቶታል ማለት ነው። በጣም የሚገርመው እነዚህ ናቸው እንግዲህ ወደፊት መጥተው ሀገርን ተረክበው ሀገርን ይመራል ተብሎ ተስፋ የተጣለበት የአማራ የህልውና ትግል ተብሎ የሚታሰበው ማለት ነው። አሳፋሪ ድርጊት፣ አማራን ያሳፈረ፣ አንገቱን ያዘቀዘቀ በጣም የሚገርም ነው። በስመ ፋኖ ሰይመው እንግዲህ ዘረፋ የተስፋፋበት ደረጃ ነው። ስለዚህ ወደ ሰላም ወንድሞቻችን ብትመጡ መልካም ነው እላለሁ። በተለይ ተሾመ አበባው በሀብቴ ወልዴ ላይ ቅማንት ነው፣ ቅማንት ጎንደርን አይመራም፣ ጎንደር የአጼ ቴዎድሮስ እያልን እንግዲህ ያለፈን ታሪክ ዘን የምንገዛገዝ አጼ ቴዎድሮስ ለሀገሩ የተዋጋ እንጂ በብሔር የተዋጋ አለመሆኑን ጠንቅቀን እናውቃለን። እናንተ ከየትኛው ሀገር እየታገላችሁ እንደሆነ ባይገባኝም፣ ምን አይነት አጀንዳ እንደያዛችሁም እንግዲህ ግልጽ ባይሆንም፣ ስለዚህ የአጼ ቴዎድሮስን የምትሉት እርስ በርሳችን እንደዚህ እየታመሰ እያታመሳችሁ የአጼ ቴዎድሮስን ስም በከንቱ መያዙና መጥራቱ በእጅጉ እንደ ማሳፈሪያነት ቢወሰድ መልካም ነው። እዚህ ጋር አያይዘን ቀጥታ የምናልፈው የመንግስት የሰላም ጥሪ ያቀረበላቸውን ተቀብለው እነዚህ ወንድሞች ገብተዋል። መርባቴ በታች ንዑስ ወረዳ ተብሎ በሚታወቀው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው እስከነሙሉ ትጥቃቸው ወደ 13 የሚደርሱ ገብተዋል ማለት ነው። ከእነዚህም ውስጥ እንግዲህ አራት ክላሽ እስከነሙሉ ተተኳሽ ድረስ፣ አምስት ስኬስ የሚባል፣ አራት የቃታ መሳሪያ የሚባሉ ወይም ባህላዊ መሳሪያዎች ማለት ነው። እስከነሙሉ ትጥቃቸው እነዚህ ወንድሞች ወይም አርሶ አደሮች ወይም ደግሞ ወጣቶች ማለት የሚቻለን እነዚህ ወንድሞቻችን ገብተዋል ማለት ነው። እጅግ እናመሰግናለን። ለሰላም ፊታችን ብናዞር እናተርፍበታለን። የአማራን ኪሳራ መልሰን እንክሳለን ማለት ነው። አማራው ክልል ውስጥ የሚገኘው ከፍተኛ ኪሳራ እያስተናገደ ይገኛል። ተተኪ ትውልድ የአንድ ሀገር ስልጣኔ የሚለካው በተማረ ሰው ኃይል ነው። ለዚህ ደግሞ የትምህርት ቤት እንዲዘጋ ምክንያት ሆነዋል። ጤና ጣቢያዎች ተዘግተዋል። አምቡላንስ ተዘርፏል። ከዚህ በላይ የአማራ ኪሳራ ማስተናገዱ በቂ አይደለም ማለት እጅግ በጣም ያሳፍራል። ከበቂ በላይ ከበቂ በላይ ኪሳራ አስተናግዷል። ይህ የሆነው በራሳቸው በወንድሞች ነው። አርሶ አደሩ የሚፈልገውን የማዳበሪያ አቅርቦት እንዳይቀርብ እየተስተጓጎለ ይገኛል። የሚገርመው በሚያሳፍር ሁኔታ ማዳበሪያ እየታጀበ የሚመጣበት ጊዜ እንዲደርስ ያደረጉት ራሳቸው ወንበድናን ባስፋፉት ምክንያት ነው። ማዳበሪያ ከዚህ በፊት እንደምናውቀው እንዳደግንበት እንደኖርንበት 24 ሰዓት ቀን ማታም ቢጓዝ ያለ አጃቢ ነበር የሚንቀሳቀሰው። የሚያሳፍርም የሚያሳዝንም ጉዳይ ማዳበሪያ በመከላከያ ታጅቦ ሲመጣ ነው። በጣም የሚያሳፍር፣ ለገዛ ወገኑ ለሚቀርብለት፣ ለገዛ ወገኑ የልማትን የሚያፋጥንለትን በዚህ ደረጃ ማድረሱ የሚያሳፍር ጉዳይ ነው። በጣም የሚያሳፍር። ስለዚህ የአማራ የህልውና ጉዳይ የምትሉት የት ጋ ነው የሚለው በአንክሮት መመልከቱ ትልቅ መፍትሄ ይሆናል ማለት ነው። የህዝብ ግንኙነት ኃላፊ የሆነው ተሻገር አዳሙም እርምጃ ተወስዶበት ቸው ተብሏል ማለት ነው። ስለዚህ መንግስት ያቀረበው የሰላም ጥሪ መቀበሉ መፍትሄ ነው እንጂ ትንሽ ጠብታ ባገኘው ቁጥር social media ስላስጮህን የሚመጣ ለውጥ አይኖርም። ሌላኛው ጉዳይ ተወርዋሪ ክፍለ ጦር በማለት የሚጠራው በደራ ወረዳ ቤል አቦ ቀበሌ ተብሎ በሚታወቅ ሲንቀሳቀስ የነበረው ዋና ሻለቃ መሪውን ጨምሮ እስከ አጃቢዎቹ እንዲሁም እስከ ተከታዮቹ ድረስ እስከ መጨረሻው ተሸኝቷል ማለት ነው። በቃ የመጨረሻ ዕጣ ፈንታ ይህ ነው። ወጣትን አታስጨርሱ፣ አታስጨፍጭፉ። ወደ ሰላም ፊት ማዞር አትራፊ ነው። እናንተ የምትሰጡት ማስተባበያ ከንቱ ነው። እኛ የሚያስፈልገን ስልጣን ነው ወይስ ልማት ነው ወይስ የአማራ ሰላም እና እረፍት መስጠት ነው? ስለዚህ ለክልሉ የሚያስፈልገው ሰላም፣ እረፍትና ልማት ነው። ይሄ ድሃ ህዝብ ነው ያለ ነው። ሀገራችን ድሃ ነች እያልን ታሪክ እያወራን ከድህነት በላይ ድህነት እየጨመርን የምንቀጥል ከሆነ ራሳችን በራሳችን እየነከስን ነው። ስለዚህ አማራ ነጻ እናወጣለን ብለን መልሰን አማራ ወደ አዘቅት ውስጥ እየከተት ነው እንገኛለን። እነዚህ በላይ ትልቅ ኪሳራ ከየትም የለም። ትምህርት ቤት ከተዘጋበት፣ ጤና ጣቢያ የተዘጋበት፣ አርሶ አደር የሚፈልገውን አቅርቦት ማግኘት የማይችልበት ከዚህ በላይ ከፍተኛ ኪሳራ የት አለ? ስለዚህ እናንተ ወንድሞች ሰከን በሉ። እነ ዘመን በ social media ቢጎማለሉ ቢፖስቱ ራስ አርበኛ ተራራ አርበኛ ብትለው የሚመጣ ለውጥ የለም። ከጅምሩ እናውቃለን። ብሔር መሰረት አድርጎ የተነሳ፣ ብሔር መሰረት አድርጎ 4 ኪሎን ከሰጣችሁኝ ብሎ የተነሳ ሰው ነው። አማራ ክልል የሚጠቅመው 4 ኪሎ ነው ወይስ ልማት ነው ወይስ ሰላም ነው የሚጠቅመው? ይሄን በእጅጉ ማስተዋል ይጠቅማል። ዘረኝነት አይጠቅምም። ዘረኝነት ይውደም፣ ለሀገራችን ሰላም ያድርግልን። ውድ የቻናል ቤተሰብ ተከታታዮች፣ በዘረኝነት አገር አይለማም እላለሁኝ። ደግሞ የሚመጣ ለውጥ ጠብታ የለም። ህወሓት 27 ዓመት ተደራጀ፣ ታጠቀ፣ ምን አለ፣ መልሶ ፈረሰ፣ ወጣቱንም አስበላ። ዛሬም በተመሳሳይ መልኩ ፋኖ ዛሬ የሚጀምረው ከዚህ የተለየ ምንም ጠብ የሚል እንደማይኖር ከወዲሁ ማረጋገጥ እችላለሁኝ። ስለዚህ ወደ ቻናል ቤተሰብ ተከታታዮች ወደ ሰላም ፊታችን እናዙር። በሌላ ቪዲዮ እስክንገናኝ መልካም ቆይታ።